ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ዛሬ በዚህ ቪዲዮ የምንሰራው የጣሊያን ፓስታ ነው። የጾም carbonara የሚባለውን ነው። ሌላ ጊዜ ጾም የሌለው ጊዜ የሚሰራው በ cheese እና በእንቁላል ነው። አሁን ያለ cheese እና ያለ እንቁላል እንዴት እንደምንሰራ አሳያችኋለሁ። እዚህ ጋር cashew አለኝ። በፈላ ውሃ ነው የዘፈዘፍኩት። አሁን መስራት ስለፈለግኩኝ እናንተ ማታ ዘፍዝፋችሁ አሳድራችሁ ጠዋት ማድረግ ትችላላችሁ። አሁን እንዴት እንደምሰራ አሳያችኋለሁ። እዚህ ጋር mushroom አለኝ። የተጠቀምኩት mushroom እንደዚህ አይነቱን ነው። ሌላኛውን ሞክሬው አላቅም፣ ወይ መሞከር ትችላላችሁ። ይህንን ነው እኔ የምሰራው እና እዚህ ጋር ሽንኩርት አለኝ። እንግዲህ አብራችሁኝ ሁኑ። ፓስታ ጥጃለሁ፣ እየፈላልኝ ነው። አብረን እናያለን እንዴት እንደምሰራ። እሺ፣ አሁን ሽንኩርቴ በደንብ brown ሆኖልኛል። ነጭ ሽንኩርት ጨምራለሁ። እሺ፣ አሁን mushroom ኤን ጨምራለሁ። ከዛ ትንሽ ጨው አረጋለሁ። ይሄ እስኪበስል አሁን cashew ዋችንን ሶሱን እንዴት እንደምንሰራ አሳያችኋለሁ። እሺ፣ አሁን እዚህ ጋር መፍጫዬን አዘጋጅቻለሁ። ይሄ cashew እንግዲህ እንዳያችሁት 30 ደቂቃ ይሆናል ከዘፈዘፍኩት። እዚህ ጋር አሁን እሱን እንጨምረውና እንፈጨዋለን ማለት ነው። ውሃውን ደፍቼ አምጥቼዋለሁ። ከዛ እዚህ ጋር oat milk አዘጋጅቻለሁ። እናንተ ያላችሁን የጾም milk መጠቀም ትችላላችሁ። ግማሽ cup ነው ያዘጋጀሁት። ካነሰኝ እንዳይቀጥንም እያየው ጨምራለሁ። Olive oil አዘጋጅቻለሁ። 1/3 ያህል cup ጨምራለሁ። Nutritional yeast አለኝ እዚህ ጋር እንደ cheese taste እንዲኖረው። ይሄ ምንም ጾም የሌለው ነው። Nutritional yeast ይላል። Store ውስጥ ብትፈልጉ ታገኙታላችሁ። ግማሽ ማንኪያ ነው ያረኩት። Black pepper ግማሽ ማንኪያ፣ ጨው ደግሞ 1/8 የምታህል በዚች ትንሽ ቃጠል እንዲልልን የዚህ ሀገር cayenne pepper የሚባለውን በዚህ ጨምራለሁ። ከዛ ይሄንን አንድ ላይ ያረኩ እየፈጨሁኝ ወተት more የጾም ወተት የሚያስፈልገኝ ከሆነ እሱን ጨማምሬ አብረን እናየዋለን ማለት ነው። እሺ፣ ከፍተን እናየዋለን። አሁንም በደንብ መፈጨት ስላለበት ትንሽ የቀረችኝ oat milk አለኝ። እሱን ጨምርበትና መልሼ በደንብ ፈጨዋለሁ። Creamy እስኪሆን ድረስ ነው የምንጠብቀው። እሺ፣ አሁን spinach ኡም ትንሽ በሰል ብሏል። አሁን ፓስታችንን እንጨምርና ከዛ ሶሱን እንጨምራለን። ከዛ እዚህ ጋር ሶስ አለኝ የቅድም ያሳየኋችሁ በ cashew የሰራሁት። እንግዲህ እነሱ በጾም ጊዜ በእንቁላልና በወተት በ cheese ነው የሚሰሩት። እንግዲህ በጾም ሰዓት እኛ ደግሞ ይሄንን እንደዚህ አድርገን እንመገበዋለን ነው። በጣም ትወዱታላችሁ። እንግዲህ እናንተ ባላችሁ ነገር ባላችሁ ቅመም mix እያደረጋችሁ መስራት ትችላላችሁ። እንግዲህ cashew ነው ለዚህ የሚሆነው እና እናንተም እንደዚህ ሰርታችሁ እንግዲህ creamy እንደሆነ ይታያችኋል። ካነሳችሁ ያው መጨመር ነው፣ extra መስራት ትችላላችሁ። አሁን በደንብ ስለሰራሁኝ ለሌላም ጊዜ ፍሪጅ ውስጥ save አደርገዋለሁ። እንዴት ስታዩት ራሱ በጣም ነው ደስ የሚለው እንደዚህ creamy ሆኖ። ከዛ በእቃ አውጥተን እናየዋለን። እንደምትወዱት ተስፋ አደርጋለሁ። Subscribe፣ share እና like ማድረግ እንዳትረሱ። ጥያቄ ካላችሁ በ comment ጠይቁኝ። Cashew ን ይቅርታ ቅድም አልነገርኳችሁም። ማታ ካላችሁ ማታ ዘፍዝፋችሁ ብታሳድሩት ስትፈጩት አያስቸግራችሁም፣ በአንዴ ይፈጭላችኋል። ጊዜያችሁን ሰጣችሁ ስላያችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ደህና ሰንብቱ።